በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጸሎት ልመና፣ ምልጃ፣ ምስጋና፣ ከአምላክ ጋር መነጋገር ተብሎ ይተረጎማል። ጸሎት ብሂል ተናግሮተ ሰብእ ምስለ እግዚአብሔር ወይም ሀበ እግዚአብሔር። ጸሎት እንደምናትለኝ እንደሆነ ጸሎት ሰው ከእግዚአብሔር ጋር ወይም ወደ እግዚአብሔር የሚያደርጋት ንግግር ናት ብሎ ፍትሕ መንፈሳዊ አንቀጽ 14 ላይ ገልጾልናል። ታዲያ ይሄ ትምህርተ አበው የሚያስረዳንም ይህንኑ ነው። ሰው ከእግዚአብሔር ጋር ለመነጋገር የሚያገኘው እድልም እሱም ጸሎት ነው። አብርሃም አባታችን እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርኩ ብሎ ሲናገር መሰማቱ ጸሎት ሰው በእግዚአብሔር ፊት ቆሞ ስለ ሌሎች መዳን የሚያቀርባት የማማለድ ስነ ስርዓት ናት እንድንል ያደርገናል። ዘፍጥረት 18:27። የሰው ባለሟልነቱ እጅግ ያስገርማል። ያም ባለሟልነት በጸሎት አገልግሎት ይገለጣል። ለሌሎች መዳን መትጋት በእግዚአብሔር ባለሟሎች ዘንድ አለች፣ እሷም ጸሎት ናት። አብርሃም ንግግሩን የጀመረው ጻድቁን ከኃጥኡ ጋር አብረህ ታጠፋለህን ብሎ ነበረ። የጻድቃን ጥፋት በኃጥአን መቅሰፍት እንዳይመጣባቸው አዘነላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንድንጸልይ ሲያስተምረን የምንጸልየውን ጸሎትንም አስተምሮናል። ታዲያ ባስተማረን የአቡነ ዘበሰማያት ጸሎት ውስጥ አምስት ነገሮች እናገኝበታለን። እነዚህም ሃይማኖት፣ ተስፋ፣ ፍቅር፣ ኑዛዜና ምልጃ ናቸው። እነዚህን በተመለከተ በስፋት እንደሱ እንደ አምላካችን ፈቃድ ወደፊት የምንመጣበትም ቢሆን የዛሬው እንደ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ የፍቅር አምላክ በረዳን መጠን ምንጭ ጠቅሰን ወደ ልባችን እንዲያደርስልን እየተከታተልን የምንቆየው ትምህርት ግን ከጸሎት ጋር ስለሚደረገው ዝግጅት ነው። በተለይ ጸሎት ከማድረሳችን በፊት ልናደርጋቸው የሚገቡ ቅድመ ዝግጅቶች ስላሉ መቼም ዝም ብለን ዘው ብለን የምንገባበት ስላልሆነ ጸሎት እግዚአብሔርን ሰው ሊያነጋግር ሲፈልግ በራሱ እንደ ሰው ሰውኛው መጽሐፍትን መሰረት አድርገን ልንዘጋጅባቸው የሚያስፈልጉ ጉዳዮች ስላሉ ይህንኑ ነው ትኩረት ሰጥተን የምንከታተለው። በእውነት በጣም ብዙ መልእክቶች፣ ብዙ ትምህርቶች በዚህ ውስጥ እናገኛለን ብለን ተስፋ እናደርጋለን። እንግዲህ አንድ ሰው ወደ አምላኩ ቀርቦ የልቡ መሻት ይፈጸምለት ዘንድ በትህትና በትዕግስት ሆኖ የአምላኩን ፊት ለማየት እሱ አምላካችን የወደደውን እንዲያደርግለት የሚፈልግ ሰው ቢያንስ እነዚህን ቅድመ ዝግጅቶች ማድረግ እንዳለበት ያለ ጥርጥር ይሆንልኛል፣ ይደረግልኛል በማለት በእምነት በጽኑ ሃይማኖት ቀርቦ የሚያደርሰው ጸሎት ውስጥ ቅድመ ዝግጅቶች እንደሚያስፈልጉት በዚህ ሁኔታ የምንረዳበት ስለሆነ ሰፋ ባለመልኩ ምናልባትም በሁለት ክፍል ወደ እናንተ የምናደርሰውን መርሃ ግብራችንን ነው ይዘን የተመለስነው። ደግነቱን አሁንም አብዝቶ በእኛ ጸሎት ያደለ በሱ ቸርነት በደግነቱ በመሐሪነቱ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ያደለ እንደሱ እንደ አምላካችን ተዘርዝሮ በማያልቀው ቸርነቱ ሁላችንም ጠበቆችን ሰዓትና ደቂቃ እንድንደርስ እንድናያትም ስለፈቀደልን ከምንም ነገር በላይ የሚገባው እሱ አምላካችን ሲፈጥረን እንድናመሰግነው ነውና በፈጠረልን አንደበት አሁንም ኃያል ገናና ቅዱስ የሆነ ስሙ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። እመብርሃን አዛኝት እናቱም እንደ ዓይነ ጥቅሻ የሚደርሰው ጸሎቷ ፊት የማያስመልሰው አንገት የማያስቀልሰው እኛን ዘወትር የሚጠብቀን ምልጃዋ አብሮናልና የቃል ኪዳን እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ድንግል እናቱም ስሟ የከበረ የተመሰገነ ይሁን። የቅዱሳኑ ሁሉ ጸሎት እየረዳን እንግዲህ ለዛሬም ከጸሎት ጋር የሚደረገው ዝግጅት ምን እንደሚመስል ዘርዘር አድርገን ለማየት እንሞክራለን። የሚያስተምርም በልብ የሚያሳድርም ለፍሬ የሚያደርስም እሱ ነውና ሰምተን ለመጠቀም፣ ሰምተን ለመኖር፣ ሰምተን ለመለወጥ እንዲያበቃን ፈቃዱ ይሁንልን። ቅድመ ጸሎትና ማለትም ጸሎት ከማድረሳችን በፊትና በጊዜ ጸሎት፣ ጸሎት በምናደርግበት ጊዜ ልናደርጋቸው የሚገቡ ስርዓቶች አሉ። ጸሎት የአምልኮተ እግዚአብሔር አንዱ መገለጫ ነውና ስርዓት የሌለው ሊሆን አይገባም። ለመስዋዕት አቀራረብ ስርዓት እንዳለው ሁሉ ለጸሎትም አቀራረብ ስርዓት አለው። ወደ መመስገኛው ስፍራ ቀርበው የሚጸልዩ፣ ርቀው የሚጸልዩ መኖራቸውን የነገረን እግዚአብሔር ነው። ዘጸአት 19 ቁጥር 24። የጸሎት ስፍራ እንደተወሰነልን ሁሉ የጸሎት አልባሳትና የጸሎት ጊዜያት ሁሉ ከእግዚአብሔር ቃል ያገኘናቸው ናቸው። ከእግዚአብሔር ለተቀበልነው ለዚህ ታላቅ ስርዓት አስቀድመን መዘጋጀታችን አስፈላጊ ነው። ጸሎት የንጉሥ አዋጅ ነውና። ታዲያ እነዚህ የሚደረጉ ቅድመ ዝግጅቶች እነማን ናቸው ብለን በዝርዝር የምንመለከታቸው ርዕሰ ጉዳያችን አንደኛ እጅን መታጠብ፣ ሁለተኛ ወገብን መታጠቅ፣ ሶስተኛ በእግር መቆም፣ አራተኛ ፊትን ወደ ምስራቅ መመለስ፣ አምስተኛ ፊትን ማማተብ፣ ስድስተኛ እጅን መዘርጋት፣ ሰባተኛ ወደ ሰማይ መመልከት፣ አንቃዕዶ መንገለ ሰማይ፣ ደረትን እየደቁ መጸለይ፣ ዘጢበ እንግዳ እንዲሁም ሰጊድና አንብ ናቸው። ሁሉንም በዝርዝር ወደ ማየት ነው እንግዲህ የምንመለሰው። የመጀመሪያው እጅን ታጥቦ ስለመጸለይ ነው። እጃችንን መታጠብ በሁሉም የጸሎት ጊዜያት መልካም ቢሆንም ይልቁንም በመንፈቀ ሌሊትና በነግ ጸሎት ጊዜ የግድ እንድናደርገው ታዘናል። ፍትሕ መንፈሳዊ አንቀጽ 14። ምክንያቱም የመንፈቀ ሌሊትና የነግ ጊዜያት ከመኝታ በኋላ ተነስተን የምናቀርበው ጸሎት ስለሆነ ለጊዜው ሰው ከተኛ ዝንየት አይታጣምና በሚል ነው። ምስጢሩ ግን ሙታን ከትንሣኤ በኋላ ያላንዳች ኃጢአት እግዚአብሔርን የማምለክና የማመስገን ዕድል እንደሚሰጣቸው ለማሳየት ነው። ተኝተን መነሳታችን የትንሣኤ ሙታን ምሳሌ ነውና። ሁለት ጊዜ ለጸሎት መነሳታችን ለምን ይመስላችኋል? ከሰባቱ ጊዜያት ሁለቱ በተለይም የመጨረሻው የመንፈቀ ሌሊት ጸሎት ተኝተን ተነስተን የምናቀርበው ጸሎት ነው። ምክንያቱ ሁለት ነው። አንዱ ክርስቶስ ከሙታን መካከል መነሳቱን በትንሣኤው ትንሣኤያችንን የሚያበስር ስለሆነ ጌታ በተነሳበት ሰዓት ስንነሳ እንደ ቅዱስ ያሬድ አንሥአኒ በትንሣኤከ እያልን ነው የምንነሳው። ሁለተኛው ምክንያት ግን ምናልባትም የእኛ ትንሣኤም የሚደረገው በዚህ ሰዓት ሳይሆን አይቀርም በሚል ነው። በወንጌል መንፈቀ ሌሊትም በሆነ ጊዜ ሙሽራው መጣ ውጡ ተቀበሉ የሚል ቃል ስለሚገኝ ነው። ማቴዎስ ምዕራፍ 25 ቁጥር 6። ሙሽራው የተባለ ይመጣል ብለን በተስፋ የምንጠብቀው ኢየሱስ ክርስቶስ ነው። ከመምጣት በዘገየ ጊዜ ሁሉም ያንቀላፋል። ጊዜው ደርሶ ሲመጣ ሁሉም ተቀስቅሶ ተነስቶ ይቀበለዋል። ሙሽራው ሲመጣ ማን ይተኛል? ለዚህም ነው መንፈቀ ሌሊት ተነስተን የምንጸልየው። ያውም በሰውም በእግዚአብሔርም ፊት እጃችንና ፊታችንን ታጥበን መጸለያችን የጻድቃን ንጽሐ ሥጋቸው፣ ንጽሐ ነፍሳቸው፣ ንጽሐ ልባቸው በአደባባይ አሕዛብም ሕዝብም አጋንንትም መላእክትም እያዩት የሚገለጠው በዚህ ጊዜ ስለሆነ ነው። አይሁድ በካዱት በዚህ ሰዓት አይሁድ ክህዱ ንሕነሰ አመነ፣ አይሁድ ካዱ እኛ ግን አመን ብለን ልናመሰግነው ይገባናል። ከዚህ ሰዓት ጀምሮ ጌታ በአይሁድ ልቦና ሙት ነው፣ በእኛ ዘንድ ግን ሕያው መሆኑን እናምናለን። በአይሁድ ልቦና የሞተው ጌታ በእኛ ዘንድ ሕያው መሆኑን የምንመሰክረው ተነስተን ያመሰገንነው እንደሆነ ነው እንጂ እንዲሁ አይደለም። ሲነጋም ጸሎተ ነግህ የምናቀርበው እንዲሁ ከመኝታችን ተነስተን እጃችንን ታጥበን ነው። ውሃ በማይገኝበት ስፍራ ብንሆን እንኳ በውሃ ፈንታ እስትንፋሳችንን በእጃችን ላይ እፍ እንድንል ወይም በምራቃችን እጃችን አርሰን እንድንጸልይ ታዘናል። ልማደ አበውም የሚያስረዳን እንደዚያ ነው። በጥምቀት ከተቀደሰ ሰው የሚወጣ እስትንፋስ ወይም ምራቅ ቅዱስ ነውና እጁን በእስትንፋሱ ወይም በምራቁ የሚያነጻው ስለዚህ ነው። ሐዋርያትም በሲኖዶሳቸው እንዲህ ብለው ነግረውናል። በእጅህ ላይ እስትንፋስህን እፍ ብትል፣ ከአፍህ በሚወጣ ምራቅህም ምልክት ብታደርግ፣ ከእግርህም እስከ ራስህ ድረስ ንጹሕ ትሆናለህ የሚል ትምህርት አስተምረውናል። እንግዲህ የመጀመሪያው እጅን ታጥቦ መጸለይ የሚለው በዚህ መልኩ የሚፍታታ ነው ወይም የሚብራራ ነው። ሁለተኛው ቀኒተ ሐቆ በዝናር ነው፣ ወገብን መታጠቅ። በጸሎት ጊዜ ወገብን ታጥቆ መጸለይ ብዙ ምስጢራት ያሉት ነው። ከእነዚህም መካከል ወገብን መታጠቅ የፍጹም አገልጋይነት ምልክት ነው። ታጥቆ የቆመ አገልጋይ የጌታውን ትእዛዝ ለመፈጸም ዝግጁ መሆኑን ያሳያል። በገዳማውያን ዘንድ ዝጉሃዊ ባህታዊና ሄር ላእክ አሉ። ሄር ላእክ የሚታወቀው በቤተ እግዚአብሔርም ሆነ ለመፍቅደ መነኮሳት ሲንቀሳቀስ ልብሱን አደግድጎ ወገቡን በዝናር ታጥቆ ነው። ሄር ላእክነት በአትሕቶ ርእስ በሰቢረ ክሳድ ይጀመራል። ፈቃደ አበውን መፍቅደ ገዳምን በመፈጸም ይፈጸማል። የእግዚአብሔር መልአክ ጴጥሮስን ታጠቅና ጫማህን አግባ ማለቱ በርትተህ አገልግሎትህን ቀጥል ማለቱ ነው። የሐዋርያት ሥራ ምዕራፍ 12 ቁጥር 8። መታጠቁ አገልግሎቱን ጫማውም ብርታቱን ያሳያልና። ከዚያውም ዘንድ ስለሚከተሉት ምክንያቶች ይህን እንድናደርግ ታዘናል። አምላካችን ኢየሱስ ክርስቶስን መስለን ለማገልገል ነው። ጌታችን መድኃኔዓለም ኢየሱስ ክርስቶስ በሕጽበተ እግር ጊዜ ካከናወናቸው ሰባት ጉዳዮች መካከል አንዱ ወገብን በጨርቅ መታጠቅ ነው። እግር ሲያጥብ የሐዋርያትን ዮሐንስ ወንጌል ምዕራፍ 13 ቁጥር 4። እኛም እንደሱ እንድንሆን እናንተም እንዲሁ አድርጉ ተብለን መታዘዛችንን ስለምናውቅ ለአገልግሎት ስንነሳ አስቀድመን ወገባችንን እንታጠቃለን። በዚያች የጸሎት ቀን ጌታ ወገቡን ታጥቆ ካየነው እኛ በጸሎታችን ጊዜ ሁሉ እንዳንታጠቅ የሚከለክለን ማን ነው? ይልቁንም ይህ የጸሎታችን ጊዜ ሰውነታችንን በእግዚአብሔር ፊት ዝቅ አድርገን ነፍሳችንን የምናጥብበት ጊዜ አይደለምን? እንደ ማርያም ኃጥእት እንባችንን ይዘን ቀርበን ወገባችንን ታጥቀን በእግዚአብሔር ፊት ነፍሳችን ንጽሕት ትሆን ዘንድ እናጥባታለን።
ጸሎትም በራሱ በልባችን ኩስኩስት ቀድተን የምናቀርበው ውሃ ነው። ምናሴ የታጠበበት፣ ዮናስም ነፍሱን ያነጻበት፣ ዳንኤል እስራኤልን ከ70 ዘመን ርኩሰት የቀደሰበት በእውነት ጸሎት በልባችን ገንዳ ቀድተን በአጽባዕተ ልሳን እየጠለቅን የምናጥብበት ውሃ ነው። ውሃው እጃችን ላይ ከሆነ ወገባችንን ታጥቀን እንዳናገለግል የሚከለክለን ማን ነው? አሁን ካየነው በተጨማሪ እንግዲህ ሌሎች አራት መሰረታዊ ጉዳዮች አሉ ወገብን መታጠቅ ለምን እንደሚያስፈልግ። የመጀመሪያው መላእክትን የምንመስልበት አገልግሎት ነው። መላእክት በእግዚአብሔር ፊት ታጥቀውት የሚቆሙ ልብስ የላቸውም። ነገር ግን ሁለት ክንፎቻቸውን ወደ ላይ ዘርግተው ዓይኖቻቸው እሳተ መለኮቱን ትክ ብለው መመልከት እንደማይችሉ ምስክርነት ይሰጡባቸዋል። በሁለት ክንፎቻቸውም እግሮቻቸውን ይጋርዳሉ። አንተን መመርመር በእግረ ሕሊናችን ወደ ባህሪ ቀርበን ማወቅ መመርመር አይቻለንም ሲሉ ነው። ሁለቱን ክንፎቻቸውን ግን በመስቀል አምሳል ዘርግተው ይታያሉ። ሊቃውንቱ ይህን የመላእክት ስርዓት ሲተረጉሙ ትዕምርተ ተልእኮ ነው ብለውናል። በምድር ባለችው ቤተ መቅደስ አገልግሎት የሚሰጡ ሁሉ ወገባቸውን ታጥቀው መታየታቸው ስርዓተ መላእክት ስለሆነ ነው። ቅዱስ ዮሐንስ በራእይ ባያቸው ጊዜ ወገባቸውን ሲታጠቁ ማየቱን ይናገራል። የጌጥ ልብስ ለበሱ፣ ወገባቸውንም በወርቅ መታጠቂያ ታጠቁ ይላል ራእይ ዮሐንስ ምዕራፍ 15 ቁጥር 6። በአምሳለ መላእክት ልብስን አደግድጎ ወገብን ታጥቆ በሚያገለግሉት አምላክ ፊት መቆም ምንኛ መልካም ነገር ነው። ሁለተኛ ወገብን የምንታጠቀው ለጌታ መታመንን ስለሚያሳይ ነው። ለጌታው የታመነ ወታደር በጌታው ፊት ታጥቆ ከወዲያ ወዲህ ሲመላለስ ጠላት ይንቀጠቀጣል፣ ጌታውም ደስ ይሰኛል። በጥንት ነገስታት ዘመን ነገስታቱ ወደ ዘመቻ ሲሄዱ ወይም ደግሞ ሊሄዱ ሲያስቡ የሰራዊቱ አለቆች ወታደሮቻቸውን አስከትለው በነገስታቱ ፊት ከነሙሉ ትጥቃቸው እየታዩ እየሸለሉ እየፎከሩ እንዲያልፉ ይደረግ ነበር። ከድል በኋላም ይህ አይነት ስርዓት በነገስታቱ ዘንድ ነበረ። ግዳይ የቀናው አርበኛ ግዳይ ጥሎ ሹመት ተቀብሎ የሚሄደው ትጥቁን ፈቶ አይደለም። ሸከፍ ያለ ትጥቁን እንደታጠቀ ምርኮውን ጨምሮ ሲገባ ነው ሽልማት ያለው። እኛም በሰማያዊው ንጉሥ በእግዚአብሔር ፊት ሰራዊቶቻችንን ማለትም የውስጥና የውጭ ሕዋሳትን አሳልፈን ከመንፈሳውያን ወታደሮች ከአጋንንት ጋር ለመዋጋት ብቅ የምንልበት ጊዜ ጸሎት ስለሆነ ታጥቀን እንታይ ዘንድ ይገባናል። ኤፌሶን ምዕራፍ 6 ቁጥር 10። ጌታችን በወንጌል መንፈሳዊ ሰልፍ በጸሎት መሆኑን ነግሮናልና በጸሎት ጊዜ ለሰልፍ እንደወጣ ወታደር እንሆናለን። ማቴዎስ 17 ቁጥር 21። ወደ ንጉሱ እልፍኝ እንዲገባ ስለተፈቀደለት የንጉሥ ባለሟል ብላቴን ጌታ ማኅተመ ሥላሴ ወልደ መስቀል ከዚህ ቀጥሎ ያለውን ተናግረዋል። ይህን በር ንጉሠ ነገሥቱ ሳይፈቅድ ያለ እልፍኝ አስከልካዩ ትእዛዝ ማንም ሰው አያልፈውም። ሲገባም በርኖስ አውልቆ ልብስን ከወገብ ታጥቆ ነው። መኳንንት ግን በድግድጋት ላይ ካባ ወይም በርኖስ ደርበው ቢገቡ አይከለከሉም። አሁን በመጨረሻው ሰዓት የአውሮፓ ስልጣኔ አቋርጦና አብቶ አስቀረው እንጂ ጫማ ማውለቅም ነበረበት። የባርኔጣማ ነገር ቅድሙንም ለምን ታስቦ በማለት የቤተ መንግስቱን ወግ አስቀምጠውታል። ማኅተመ ሥላሴ ወልደ መስቀል ዝክረ ነገር ገጽ 12 መጋቢት 5 1962 ዓ.ም። ታዲያ ይህን ስራ ሳይጠብቅ የሚገባ ቢኖር የጠወለገ የወይራ ለበቅ ይዘው በር ላይ የቆሙ ጠባቂዎች ግርፋት ያስተካክለዋል። በዚያ ልማድ ዛሬ ወደ ቤተ መቅደስ የሚገቡ ልዑካን ከመቅደሱ በር ጀምረው ወደ ዙፋኑ እስኪደርሱ ድረስ ልብሳቸውን አደግድገው ይገባሉ። ታላላቅ መምህራንና ስዩማነ ቤተ ክርስቲያን ሊቃነ ጳጳሳት ደግሞ በድግድጋቸው ላይ ካባ ደርበው ሊገቡ ተፈቅዶላቸዋል። ብላቴን ጌታ ማኅተመ ሥላሴ እንደተናገሩት ከንጉሱ ፊት ቀርቦ እጅ ከመንሳትና ጉዳይ ከማቅረብ በፊት ልብስን አስተካክሎ ጫማን አውልቆ መግባት እንደሚቀድም በእግዚአብሔር ፊት እጅ ነስቶ ጸሎትና ልመናን አድርሶ ከመመለስም አስቀድሞ ልብስን ማስተካከል፣ ጫማን ማውለቅ የሚገባ ነው። ሶስተኛው ወገብን ስለማደግደግ የሚነገረው ወይም የምንሰማው ትምህርት ስርዓተ አበው እንዲሁ ስለነበር ነው። በቅዱሳት መጻሕፍት ከጥንቶቹ ነቢዩ ኤልያስ ከኋለኞቹ ዮሐንስ መጥምቅ ወገባቸውን ታጥቀው ያገለገሉ ቅዱሳን ናቸው። ታጥቆ መጸለይ ብቻ ሳይሆን ታጥቆ መኖር የሚገባ የሚሆንበትም ጊዜ መኖሩ እናያለን። መጽሐፈ ነገሥት ካልዕ ምዕራፍ 1 ቁጥር 8፣ ማርቆስ ምዕራፍ 1 ቁጥር 6። ሁልጊዜ ዝግጁ መሆንን ያሳያል። የታጠቀ ወታደር የክተት አዋጅ ታውጆ ነጋሪት ተጎስሞ ወደ ኋላ ሳይል መገኘት ይችላል። ያልታጠቀ ወታደር ግን ሀገር ያስወስዳል። ለዚህ ነው ነገስታቱ ተቀብተው በሚነግሱበት ጊዜ ሊቃውንቱ ኃያል ሆይ በወገብህ ሰይፍን ታጠቅ የሚለውን የዳዊትን መዝሙር እየዘመሩ ሊቀ ጳጳሱ ሰይፍ በወገቡ ያስታጥቁታል። በሀገራችን ታሪክ አራቱ መናብርተ ጽዮን የሚባሉ ገዳማት አሉ።
አክሱም ጽዮን፣ መርጡለ ማርያም፣ ተድባበ ማርያም፣ ጣና ቂርቆስ ናቸው። ከቀዳማዊ ምኒልክ ጀምሮ ነገስታት ተቀብተው በሚነግሱ ጊዜ የእነዚህ ገዳማት አባቶች ተጠርተው ሱባኤ ይይዛሉ። ሱባኤውን ሲጨርሱ የአክሱሙ ንቡረድ ዘውዱን ይደፉለታል። የመርጡለ ማርያሙ ርዕሰ ርዑሳን ሀለተ ወርቁን፣ የተድባበ ማርያሙ ፓትርያርክ በትረ ወርቁን ያስጨብጡታል። የጣና ቂርቆሱ ሊቀ ካህናት ሰይፍ ያስታጥቀዋል። በዘውዱ ክበርበት፣ በበትረ ወርቁ ሕዝብህን ጠብቅበት፣ በሀለተ ወርቁ ወዳጆችን አድንበት፣ በሰይፉ ጠላቶችን ቅጣበት ብለው ይባርኩታል። በኋላ ሊቃነ ጳጳሳት ሲኖሩን በአቡን በእጨጌ እየተቀቡ ሲነግሱ ነበሩ። ከሕገ ልቦና እስከ ሕገ ወንጌል የመርጡለ ማርያም ታሪክ የመጀመሪያው እትም ላይ ነው ይህ ታሪክ ያለው። ጠላቶችን ቅጣበት፣ ወዳጆችን ነቅተህ ተግተህ ጠብቅበት ማለታቸው ነው። ከላይ እንዳየነው እንግዲህ ሊቀ ጳጳሱ ሰይፍ በወገቡ ያስታጥቁታል ያልነው። በዚያ ልማድ ዛሬ መነኮሳት ልብሰ ምንኩስና ሲለብሱ ከሚለብሱት ልብስ አንዱ ቅናት ነው። ወገባቸው የታጠቀ የሚለውን ቃለ ወንጌል እየፈጸሙለት ሲሆን አሰረ አበውን እንዲከተል እያሳዩት ነው። ቅናት ለመጀመሪያ ጊዜ ለሚመነኩስ መነኩሴ ከፈትል ይዘጋጃል። በኋላ ግን መነኩሴው በመንፈሳዊ ሙቀት እየተሟሟቀ ሕገ ምንኩስናን እያወቀ ሲመጣ ከሰንሰለት ያሰራዋል። ቀን እየጋለ ሌሊት እየቀዘቀዘ መከራውን እንዲያጸናበት ነው። ለመተኛትም ወገቡን እየጎዳ ያስቸግረዋል። በዚህ ጊዜ ለጸሎት ለመትጋት ያግዘዋል። በጎኑ መተኛትን እንዲተውና እንደ ተቀመጠ ወይም እንደ ቆመ ግድግዳውን ተደግፎ ትንሽ ያንቀላፋል። መልሶ ጸሎቱን ይቀጥላል። የቅናቱ ምስጢር ለጊዜው ስርዓተ መግነዝ ነው። ፍጻሜው ግን ታጥቆ የሚጠብቅህ ብርቱ ጠላት ያለብህ ስለሆነ ሁልጊዜ እንደ ታጠቀ ወታደር ሆነህ ኑር ለማለት ነው። አራተኛው ወገብን መታጠቅ አምላካችን ያዘዘን ትእዛዝ ነው። ጌታ በወንጌል ወገባችሁ የታጠቀ መብራታችሁ የበራ ይሁን ብሎ አስተምሯል። ሉቃስ ምዕራፍ 12 ቁጥር 35። ለቤተ ክርስቲያን ከተሰጡ የትእዛዝ ትምህርቶች አንዱ ይህ ነው። በዚህ ትምህርት ውስጥ መብራት የተባለ ወንጌል ሲሆን ወገብም የተባለ ልብ ነው። ሃይማኖት ዝናር ነው፣ ልብን ይደግፋል። ወንጌልም መብራት ነው፣ ጽድቅና ኃጢአትን ለይቶ ያሳያልና። በአጠቃላይ ሃይማኖት ይዛችሁ ወንጌልን አብርታችሁ ማለቱ ነው። ሐዋርያትም በስብከታቸው ይህንኑ ቃል ደጋግመውታል። ኤፌሶን ምዕራፍ 6 ቁጥር 15፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 5፣ ሊቃውንቱም ቀጥለውበታል። ምስጢሩ ግን ገቦ ልቦናችሁን ማለትም የልቦናችሁን ወገብ በሃይማኖት ዝናር ታጠቁ ማለት ነው። እንግዲህ ሁለተኛው ወገብን መታጠቅ ያልነው በዚህ መልኩ የሚፈታ ይሆናል። ቅዱስ ያሬድም ይህንኑ በተለየ መልኩ ተናግሮታል። ሶስተኛው ለጸሎት የሚደረገው ቅድመ ዝግጅት ቀዊም በእግር ወይም በእግር መቆም ነው። በእግዚአብሔር ፊት መቆም ባለሟልነት ነው። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም፣ የመድኃኔ ዓለም አገልጋዮቹ በፊቱ ይቆማሉ የሚለው የቅዳሴ ንባብ ባለሟሎቹ ናቸው ተብሎ ይተረጎማል እንጂ በቁሙ በፊቱ ይቆማሉ ቢባል በመለኮት ዘንድ ብዙም የሚያዋጣ ትርጉም አይሆንም። ለመለኮት ቅድሜሁ ስንል ባለሟልነትን ለመግለጽ ነው እንጂ እንደ አንድ ንጉሥ በዙፋን የተቀመጠ ፊትና ጀርባ ያለው አይደለምና። ሊቀ ነቢያት ሙሴ ገጽከ ለምስራቅኑ አው ለምዕራብ ለሰሜንኑ አው ለደቡብ፣ ፊትህ ወደ ምስራቅ ነውን ወይስ ወደ ምዕራብ፣ ወደ ሰሜን ነውን ወይስ ወደ ደቡብ ብሎ ቢጠይቀው እግዚአብሔር ለሙሴ ሙሴ ሆይ ፊቴን ልታውቅ ወደድክን? እሳት አንድድና ፊቱ ወዴት እንደሆነ ተመልከት ብሎ መልሶለታል። በገድለ ሙሴ ከአንቶኒዮ ዲ አባዲ የብራና ስብስቦች የተገኘ። ስለዚህ የእሳት ፊቱ ወደ ምስራቅ ነው፣ ወደ ምዕራብ ወይም ወደ ሰሜን ነው ወይም ወደ ደቡብ ነው ማለት አይቻልም። እግዚአብሔርም ፊቱ በዚህ ነው፣ ይሄ ጀርባው ነው ማለትም አይቻልም። ከዚህ በመነሳት በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እንደተጻፈው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ የሚለውን የመልአከ ብስራት ቃል የእግዚአብሔር ባለሟሉ ነኝ ማለቱ ነው ብለን ነው የምንረዳው ማለት ነው። ነገር ግን ሊቃውንቱ ለእግዚአብሔር ሁሉ ፊቱ ቢሆንም መስዋዕት የሚሰዋበትን ጸሎት የሚደርስበትን ቦታ ቅድመ እግዚአብሔር ብለው ይጠሩታል። ሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ ያለውን ትርጓሜ ማየት ይቻላል። ሳሙኤል ግን የበፍታ ኤፉድ ለብሶ በእግዚአብሔር ፊት ያገለግል ነበር የሚለው መስዋዕት በሚቀርብበት ስፍራ መስዋዕቱን በማቅረብ የሚያገለግለውን ካህን ግብር የሚገልጽ ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 18። ምእመናን ያሉበት የእግዚአብሔር ገጸ ምሕረቱ ዘባነ መዓቱ ነው። ኃጥአን ያሉበት ደግሞ ገጸ መዓቱ ዘባነ ምሕረቱ ነው። ነቢዩ ዳዊት የእግዚአብሔር ፊቱ ክፉ ወደሚያደርጉት ነው፣ ማለቱም ስለዚህ ነው። መዝሙር 34 ቁጥር 16። አሁን በእግዚአብሔር ፊት መቆም ማለት ምን ማለት እንደሆነ ግልጽ የሚሆንላችሁ ይመስለኛል። ከዚህ በኋላ ደግሞ ለምን እንቆማለን የሚለውን እንመልከት። አንደኛ ስርዓተ እግዚእ ወገብር፣ ስርዓተ ረድ ወመምህር ነው። ጌታና አገልጋይ፣ መምህርና ደቀ መዝሙር ከሚታወቅባቸው መንገዶች አንዱ አኗኗራቸው ነው። ጌታ ሲቀመጥ አገልጋይ መቆም፣ ከንጉሥ ከመምህር ዙፋን ስር ዝቅ ብሎ መቀመጥ ስርዓተ እግዚእ ወገብር፣ ስርዓተ ረድ ወመምህር እንለዋለን። በፊትህ የሚቆም የነዌ ልጅ ኢያሱ ባለ ጊዜ ስርዓተ ረድ ወመምህር ነው። ዘዳግም ምዕራፍ 1 ቁጥር 38። በፊትህ ሁልጊዜ የሚቆሙ ጥበብህንም የሚሰሙ ሰዎችህና እነዚህ ባሮችህ ምስጉኖች ናቸው ሲል ደግሞ ለስርዓተ እግዚእ ወገብር ማሳያ ነው። አንደኛ ነገሥት ምዕራፍ 10 ቁጥር 8። እጅግ የተወደደ ብላቴና በንጉሱ ፊት ከውስጠኛው መጋረጃ ገብቶ ይቆማል። በመምህሩ ዘንድ የተመረጠ ደቀ መዝሙርም እንዲሁ ነው። ምስጢር አይከፈልበትም። ኢያሱ ከሙሴ ጋር ደብረ ሲና መውጣቱን፣ ኤልሳ ከኤልያስ ጋር ዮርዳኖስን መሻገሩን ተመልከቱ። ንጉሥ ሳኦል ስለ ዳዊት ወደ አባቱ እሴይ በላከ ጊዜ በዓይኔ ሞገስን አግኝቷልና ዳዊት በፊቴ ይቁም ማለቱ በባለሟልነት እንዲያገለግለው የወደደ መሆኑን የሚያመላክት ነው። አንደኛ ሳሙኤል ምዕራፍ 16 ቁጥር 22። ሁለተኛው ነጥባችን ለምንድን ነው የምንቆመው የሚለው ጸሎት እጅ መንሻ ስለሆነ ነው። ቤተ ክርስቲያን ቤተ ጸሎት ናት። እስመ ቤተ ክርስቲያንሰ ቤተ ጸሎት ይእቲ እንዲል ፍትሕ መንፈሳዊ አንቀጽ 1። ጌታ በቅዱስ ወንጌል ቤተ እግዚአብሔር ምን መምሰል እንዳለበት ባስተማረ ጊዜ ቤተ እግዚአብሔር መካነ ጸሎት መሆኑን ያስረዳል። ማቴዎስ 21:13። ይህን አምላካዊ ትምህርት መነሻ አድርገው አባቶቻችንም ሥራ ሲሰሩ ለጸሎት ካልሆነ በቀር ለሌላ ለምንም መግባት እንደማይገባ ከልክለዋል። ማንም ቢሆን ወደ ቤተ መቅደስ ለጸሎት ብቻ ካልሆነ አይግባ ተብሎ መከልከሉ በቤተ ክርስቲያን ጸሎት ነው እንጂ ሌላ ሥራ እንደሌለ ያጠይቃል። ሊቁ ቅዱስ ኤፍሬምም ይህንኑ በእግዚአብሔር የመመስገኛ ቦታ ለመንፈሳዊ አገልግሎት የቆምክ አንተ ሆይ ለጸሎት የነቃህና የተጋሁን ብሎ ነቅቶና ተግቶ ማገልገል እንዲገባ ያስተምራል። ሰማይና ምድርን በፈጠረ አምላክ ፊት እጅ መንሳት የተፈቀደለት ሰው እንዴት ሊቀመጥ ይችላል? ደስታውን የሚገልጠው በመቆም አይደል? በማንኛውም ማዕረግ ላይ የሚገኝ የእግዚአብሔር አገልጋይ ወደ ቤተ መቅደስ ሲወጣ ይህን እጅ መንሻ ለእግዚአብሔር አቅርቦ ሰግዶ እጅ ነስቶ ለመመለስ ነው። የቅዱስ ሉቃስ መጽሐፍ 9 ሰዓት በሆነ ጊዜ ለጸሎት ወደ መቅደስ ይወጡ ነበር ብሎ ስለ ቅዱሳን ሐዋርያት ልማድ ይነግረናል። የሐዋርያት ሥራ ምዕራፍ 3 ቁጥር 1። ቤተ መቅደስ እኛ መባችን ይዘን የምንገባባት፣ እግዚአብሔርም ከምዕመናን መባን ይቀበል ዘንድ የሚመጣባት ስፍራ ናትና ማንም ቢሆን ስጦታውን ቆሞ ወይም በንጉሡ ፊት ወድቆ እጅ ነስቶ ሊያቀርበው ስለሚገባ መቀመጥ አልተፈቀደም። በዚያ ፈንታ በመቆም ወይም በመንበርከክ ተወከፈኒ ጸሎቴ ከመ ዕጣን በቅድሜከ፣ ጸሎቴን በፊትህ እንደ ዕጣን ተቀበልልኝ ማለት የተለመደ ነው። መዝሙር 141 ቁጥር 2። የብሉይ ኪዳን መምህራን የአሮንን መሥዋዕት የዘካርያስን ዕጣን ወደህ እንደተቀበልክ የኔንም ጸሎቴን ወደህ ተቀበልልኝ ማለት ነው ብለው ተርጉመዋል። የዳዊት መዝሙር ትርጓሜ። አሮን መሥዋዕቱን፣ ዘካርያስ ዕጣኑን እንደምን ባለ አቀራረብ ያቀረቡት ይመስልሃል? በእግዚአብሔር ፊት መቆማቸውን በማስታወስ በደብረ ሲና እንደደረሰባቸው ያለ መፍራትና መንቀጥቀጥ ሳይለያቸው የሚያቀርቡት አይደለምን? አሮን መሥዋዕቱን በሚያቀርብበት ስፍራ ያሉ ማኅበሩ ሁሉ ቆመው የእግዚአብሔርን ምሕረት ይጠባበቁ ነበር እንጂ ማንም ከእነሱ መካከል በመዘንጋት ውስጥ ያለ አይገኝም ነበር። ዘሌዋውያን ምዕራፍ 9 ቁጥር 5። አሮን መሥዋዕቱን ስለ ራሱና ስለ ሕዝቡ ኃጢአት ካቀረበ በኋላ እጁን አንስቶ እስኪባርካቸው ድረስ ሁሉም በእግዚአብሔር ፊት እንደቆሙ ነበሩ። ዘካርያስም የተወደደውን የዕጣን መሥዋዕት እንደ ሕጉ ሥርዓት ባቀረበ ጊዜ ሕዝቡ በስተውጭ ቆመው ይጸልዩ እንደነበር የምናውቀው በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር የሚለውን የወንጌላዊውን ምስክርነት ባየን ጊዜ ነው። ሉቃስ ምዕራፍ 1 ቁጥር 10። በውስጥ ያለውን የዘካርያስንስ ነገር ተዉትና በውጭ የነበሩት ሕዝቡም ቆመው ይጸልዩ የነበሩ ናቸው። ሊቀ ካህናቱ በውስጥ ሕዝቡ በውጭ ቆመው ቢጸልዩ የእግዚአብሔር መልአክ ዕጣንና ጸሎታቸውን ሊያሳርግላቸው በመሠዊያው በቀኝ በኩል ቆሞ ታየ። ዛሬ በቤተ መቅደስ የምናቀርባትንም ጸሎት እንደ አባቶቻችን ሥርዓት ያማረና የተወደደ መሥዋዕት አድርጎ ይቀበላት ዘንድ በመፍራትና በመንቀጥቀጥ ቆመን ልናቀርባት ይገባናል።
በስም አጠራርም ስንመለከት ምቋመ አንስት፣ ምቋመ እደው፣ ምቋመ ካህናት የሚል እንጂ ምንባረ አንስት፣ ምንባረ እደው የሚል አይገኝም። በመንግሥተ ሰማያት የምናቀርበው ጸሎትና ምስጋናስ ቢሆን እንዲሁ በምድራዊው ቤተ መቅደስ እንደምናረበው ባለ ስርዓት የምናቀርበው አይደለምን? በትጋትና በንቃት ነው እንጂ ሀኬት ስንፍና ያለበት አይደለም። ከቤተ መቅደስ ውጭ የምናቀርበው ጸሎትና ምስጋናም ቢሆን ቦታው ይለያይ እንጂ በእግዚአብሔር ፊት የምናቀርበው ፍሬ ከናፍር የአንደበት መስዋዕት ስለሆነ በዚሁ ስርዓት በእግዚአብሔር ፊት ቆመን ልናቀርበው የሚገባን መሆኑን መረዳት ይገባናል። እጅ መንሻን በንጉሥ ፊት ሲያቀርቡ በንጉሱ ፊት ወድቆ ተንበርክኮ ለንጉሱ ክብርን በማስቀደም ሊሆን ይገባል። ስለዚህ በዚህ መልኩ የመቆም ጉዳይ ይህንንም የሚያብራራ መሆኑን እንድናስበው ነው። እጅ መንሻ ነው ጸሎት ያልነው ነው። ሌላው መቆማችን ሶስተኛው ጸሎት ተናግሮ ምስለ እግዚአብሔር ነው። የፍትሐ ነገሥት መምህራን ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት እንደምናትለኝ እንደሆነ ጸሎት ከእግዚአብሔር ጋር መነጋገር ናት ብለው ትርጓሜ ሰጥተዋታል። ይህም ፍትሕ መንፈሳዊ አንቀጽ 14 ላይ ያለ ነው። ቅዱሳን ለጸሎት ሲቆሙ እግዚአብሔር በፊታቸው ይገለጣል። ስሙን አቡነ ዘበሰማያት ብለው ጠርተውታልና እነሆኝ እንደማለት ያለ ነው። ሰው ያሰባት ሐሳቡን እንድትፈጸምለት በጸሎት ወደ እግዚአብሔር ያቀርባታል። እግዚአብሔርም ለሰው ያሰባትን ሐሳቡን ጸሎቱን ሰምቶ ያደርግለታል። ያለ ጸሎት የተቀበልነው ይህንን ዓለም ብቻ ነው። ወዲያኛውን ዓለም ግን ያለ ጸሎት መቀበል አይቻልም። የምትሹትን ሁሉ በጸሎት ትቀበላላችሁ የተባለውም ስለዚህ ነው። ማቴዎስ 21 ቁጥር 22። ሰው ከእግዚአብሔር መንግሥት በቀር ሌላ ምን ይፈልጋል? እሱንም በጸሎት ይወርሳል። በጸሎት ጊዜ ቀጥ ብሎ መቆም ከሰባቱ ትእዛዛት አንዱ የተደረገበት ምክንያት ይህ ነው። ከእግዚአብሔር ጋር ለመነጋገር መቆም የግድ ነው። እግዚአብሔርን ያህል ጌታ ቆሞ ካላነጋገሩት እንዴት ሊያነጋግሩት ይቻላል? ነቢይ በመዝሙሩ በጽባህ እቀውም ቅድሜከ፣ በማለዳ በፊት እቆማለሁ ማለቱ ምንኛ መልካም ነው። መዝሙር 5 ቁጥር 3። ከነግ እስከ ሰርክ በእግዚአብሔር ፊት መቆም ነው እንጂ የነቢዩ ጸሎት ማለዳ ላይ ብቻ የሚያቆም አይደለም። የሰርኩንም አንሥእ እደዊየ መስዋዕተ ሰርክ፣ እጆቼ የሰርክ መስዋዕትን አነሱ ብሎ ያመጣዋልና መዝሙር 140። ጽባህ አዳም የተፈጠረበት ጊዜ ነው። ነቢዩ ዳዊት በማለዳ በፊት እቆማለሁ ማለቱ ከአመድና ከትቢያ ተለይቼ ሰው ሆኜ ከቆምኩባት ሰዓት ጀምሮ እስከ ሰርክ ዕድሜ ድረስ በፊት ቆሜ አመሰግንሃለሁ ማለቱ ነው። በአዳም ሁላችንም የተፈጠርነው በዚያች በዕለተ ዓርብ ማለዳ ነውና። ከእግዚአብሔር ልንቀበላት የምንሻት አንዳች መልካም ነገር ያለች እንደሆነ በፊቱ እንድንቆም ያዘዘን እሱ የቅዱሳን አምላክ እግዚአብሔር ነው። ነገም የተዘጋጀውን ወደ ደብረ ሲና ወጥተህ በዚያ በተራራው ራስ ላይ በፊቴ ቁም ብሎ ነቢዩን ባዘዘ ጊዜ ለዘላለም አገልጋዮቹ ሁሉ በፊቱ እንዲቆሙ ማዘዙ ነው። ዘጸአት ምዕራፍ 34። ነቢዩ ሙሴ በፊቱ ባይቆም ኖሮ በእስራኤል መካከል አምልኮተ እግዚአብሔር እንዴት ይጸናል? ለሚፈሩት እስከ ሺህ ትውልድ ይቅር የሚል ጠላቶቹን የሚቀጣ አምላክ በእስራኤል ዘንድ መኖሩን በቃል ኪዳን ያረጋገጠልን አምላካችን እግዚአብሔር ሙሴ በፊቱ በቆመ ጊዜ ነው። ሥርዓት አምልኳችን አባቶቻችን በጸሎት በእግዚአብሔር ፊት ቆመው የተቀበሉት ወድቀው እጅ ነስተው ወደ ልጆቻቸው ያደረሱት እንጂ ልብ ወለድ አይደለም የምንለው ስለዚህ ነው። ሙሴ በፊቴ ቁም በተባለ ጊዜ በእግዚአብሔር ቅዱስ ተራራ ወጥቶ ቆመ። እግዚአብሔርም በደመና ወደ እርሱ ወረደ፣ ከሙሴም ጋር ቃል ኪዳን አደረገ። ሙሴም ወድቆ እጅ ነስቶ የተቀበለውን ይዞ በምስጋና ወደ ሕዝቡ ተመለሰ። የብሉይ ኪዳኑ ሥርዓት አምልኮ እንዲህ ባለ መንገድ ተጀመረ። ዘጸአት 34 ቁጥር 2። የአዲስ ኪዳኑ ደግሞ ከሙሴ በሚበልጠው እና ለሙሴ በሲና ተራራ ላይ ሕግን በሰጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ አገልግሎት የተጀመረ ነው። ከኛ ወገን ሆኖ በተቀደሰው ተራራ ላይ ስለኛ የሚቆምልን ሰው ብናጣ ራሱ ሰው ሆኖ መጥቶ ስለኛ በእግዚአብሔር ፊት በቀራንዮ ቆሞ ታየ። ቀድሞ በኃጢአት ምክንያት የተሰበሩብንን ሁለቱን ጽላቶቻችንን ነፍስና ስጋችንን እንደቀደመው አድርጎ ቀርጾ ይዞ ወደ ተራራው መውጣት የሚችል ሙሴያችን ኢየሱስ ክርስቶስ ነው። ሙሴን ሁለት የድንጋይ ጽላቶች እንደፊተኛው አድርገህ ጥረብ፣ በሰበርካቸው በቀድሞዎቹ ጽላቶች የነበሩትን ቃላት እጽፍባቸዋለሁ ብሎታል። እነዚህ ሁለት ጽላቶች ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን የነሳቸው ነፍስና ሥጋ ምሳሌ ናቸው። አዳም በኃጢአት የሰበራቸው የቃሉ ማደሪያ ጽላቶች የአዳም ነፍስና ሥጋው ናቸው ብለው ሊቃውንቱ ተርጉመውልናል።
የእሁድ ውዳሴ ማርያም ትርጓሜ። እመቤታችን ቅድስት ድንግል ማርያም በኃጢአት ያልተሰበረች ንጽሕት ጽላት ሆና በመገኘቷ ጌታ ከእሷ ነፍስና ሥጋን ነስቶ አብ ቢሉ ቃሉን፣ ወልድ ቢሉ ራሱን ከሥጋ ጋር አዋህዶ በቀራንዮ ቃለ እግዚአብሔር የተዋህደው ሥጋ ወልደ እግዚአብሔር በእግዚአብሔር ፊት በታየልን ጊዜ አዲሱን ቃል ኪዳን የተጀመረልን በዚያን ጊዜ ነው። ለሙሴ እስከ ሺህ ትውልድ ቸርነትን የሚጠብቅ አበሳንና መተላለፍን ኃጢአትንም ይቅር የሚል በደለኛውንም ከቶ የሚያነጻ መሆኑን የነገረው ሁለቱን ጽላቶች ይዞ በፊቱ በቆመ ጊዜ ነው። ጌታችን ኢየሱስ ክርስቶስም ሁለቱን ጽላቶች ማለትም ነፍስና ሥጋን ይዞ በቀራንዮ ተራራ ላይ በቆመ ጊዜ ስለ ብዙዎች የኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ተብሎ ቁጥር ለሌለው ትውልድና ዘመን ምሕረትን የሚያሰጥ ቃል ኪዳንን አብ ቢሉ በልጁ ወልድ ቢሉ በራሱ ሥጋና ደም የዘላለም ቃል ኪዳንን አደረገልን። ማቴዎስ ምዕራፍ 26 ቁጥር 27፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 54። አራተኛ ስግደት። መድኃኔዓለም ኢየሱስ ክርስቶስ ዕድሜውን ያበድረን። ቆም ካልንበት ቀጥለን የምንከታተለው በዚሁ ስለ ጸሎት በምናደርገው ቅድመ ዝግጅት ሁለተኛ ክፍል መልእክታችን የምንከታተለው የምንማረው ይሆናል። እንግዲህ መቼስ ጸሎት ስናደርስ እንዲሁ ዝም ብለን ያለ ስርዓት ያለ መመሪያ ወይም ደግሞ ለእግዚአብሔር በሚመጥን ክብር ሳንቆም የምናደርገው እንዳልሆነ ለእያንዳንዷ ለምናደርጋት ስርዓት እግዚአብሔር አምላካችን የሰጠን የአገልግሎት ስርዓት ስላለ ከእግዚአብሔር ጋር ስንገናኝ ምን ምን ነገሮችን ማድረግ እንደሚገባን ልንሰማቸው ያውም ጸሎትን የመሰለ ትልቅ ሀብት ማለት ነው ልናውቃቸው ከሚገቡ ትምህርቶች አንዱ የሆነውን ነው እንግዲህ ለዛሬ በክፍል አንድ የተከታተልነው። እንግዲህ እጅ መታጠብ አንድ፣ ወገብን መታጠቅ ሁለት፣ በእግር መቆም፣ እነዚህ ሶስቱ ምን ምን እንደሚመስሉ አምላካችን በእውነት የፈቀደልንን ለዛሬ ተከታትለናል። ከስግደትና ከሌሎችም ፊትን ወደ ምስራቅ መመለስ፣ ፊትን ማማተብ፣ እጅን መዘርጋት የሚሉ ነገሮች ሁሉ አምላካችን የፈቀደውን በቀጣዩ የምንሰማው የምንከታተለው ነው የሚሆነው። መቼስ ታግሰን ሰምተን ለሕይወት ለፍሬ ለበረከት እንዲያደርግልን እሱ አምላካችን የወደደውን ስርዓት ፈጽመን በፊቱ ስንቆም እኛ በግላችን የአቅማችንን ያህል እንኳን እንዲህ ስርዓቱን ስንሰማ እግዚአብሔር እንደፈቀደ ተዘጋጅተን እሱ የፈቀደውን የወደደውን ለእኛ ያሰባትን መልካሙን ነገር እንዲያደርግልን በመረጠልን ሁኔታ እንድንቆም በቅድስት ቤተክርስቲያናችን ስርዓት እንድንመራ የደግነቱን ስራ እንዲሰራልን ነው ይኸው እየተማጸን የምንከታተለው። አምላካችን እየነገረን ያስተማረንን አሁንም በልባችን ጽላት ይጻፍልን። በየጊዜው በየሰዓቱ ደግሞ ሳታቋርጡ ጸልዩ ተብሏልና በጸሎት ሰዓቶቻችን ቢያንስ እንደው የጠዋት የነግህና የማታ ጸሎት እንኳን መቋረጥ የለበትም። ምንም እንኳን ሰባት የጸሎት ጊዜያት ኖረው ከዚህ በፊት ቆየት ቢልም የተማርነውም ቢሆን ወደፊትም እናመጣዋለን። እነዚህ ሰባት የጸሎት ጊዜያት ለምን እንደምንጸልይባቸው ባናደርጋቸው እንኳን በተለይ ለእኛ እንደው እንደ ግዴታ ሆኖ ማድረግ የሚገባን የጠዋት ጸሎትና የማታ ጸሎት ስለሆነ እነዚህ ሁለቱን እንኳን በማድረሳችን ውስጥ አሁን የተከታተልናቸውን ስርዓቶች እየፈጸምን እንድናደርገው ነው። እንግዲህ ይህን ሁሉ መስማታችን መማማራችን ለእኛ የሚጠቅመን ጸሎታችን፣ ለእኛ የሚጠቅመን ስርዓቱን ሕጉን መፈጸማችን፣ ለእኛ የሚጠቅመን አሁን በተለያየ መልኩ በዓለም ውስጥ የምንሰማው ክፉ ነገር ሁሉ የሚርቅልንና እኛም በዛ ውስጥ በጭንቀት እንዳንኖር ለምን ይሄ የሆነ እያል በተለያየ መልኩ እንዳንብከነከን የሚያደርገን የራሳችንን መዳን መፈጸም ላይ ስለሆነ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ስለተባለ በሁሉም ነገር በእውነት ፈራጅ ለሆነው ለመድኃኔዓለም ሁሉን እየሰጠን በቅድስት ቤተክርስቲያናችን ስርዓት እየተመራን ስለ ራሳችን ድነት መጀመሪያ ማሰብ አለብን። እኛ በእግዚአብሔር ፊት ማንን? እኔ ማነኝ ፊት እንድቆም የረዳኸኝ፣ ይህችን ቀን ለማየት ያበቃኸኝ፣ ፍቅርህን ያበዛህልኝ፣ ኃጢአቴን የሸፈንክልኝ። አቤቱ ኃጢአትንስ ብትጠባበቅ በፊትህ ማን ይቆማል? አቤቱ በፊትህ ማን ይገኛል? ብሎ በመዝሙር 130 ላይ እንደተነገረ ማለት ነው። አምላካችን በምንሰራት በጥቃቅኗ ነገር የሚቆጣጠረን የሚያየን ቢኖር በእርግጥም በሱ ፊት እኛ ራሳችን እንኳን የምንቆምበት ኃይል የለንም። ይህን እንኳን የምናደርገው በከመ ምሕረትከ እያለ ነው፣ በቸርነቱ ነው ይህን እንኳን እንድናደርግ የሚረዳን። ስለዚህ ነገ ከነገ ወዲያ የኛ አይደለምና ዛሬ ከእሱ ጋር መገናኘት ባለብን ነገር ከጭንቀት መዳኛችን እሱን ማነጋገራችን ስለሆነ እንደ ሕጉ እንደ ስርዓቱ ሆነን ከአምላካችን ጋር እየተነጋገርን ፍቅሩን እያሰብን የደግነቱን ስራ ሁሌም እያደነቅን ስንቱን ነገሮቻችንን በሰው ፊት ሳይገልጥብን ሸፍኖ እንዳለ የራሳችንን ነገር ብቻ እያሰብን ደረት እየደቃን አለበጀንም ብለን ወደ አባቶቻችን ቀርበን ያችን ደገኛዋን እሱ ለእኛ ለሁላችን የሚያዘጋጃትን ሰማያዊ ማዕድ እንድንቀርብ ወደዛ እንድንደርስ ስለ ራሳችን ተጨንቀን ተጠበን ፍቅሩን እያሰብን እንድንኖር ነው የዘመኑ ሁኔታ እኛን የሚጠይቀን። በቀረው ጉዳይ መጸለይ ማጸለይ ነው የሚያስፈልገን። አምላካችን አሁንም የደግነቱ ስራ ይስራልን። የኔንም የእናንተንም መጨረሻ በእኔ ጸሎት፣ በእኔ ትጋት፣ በእኔ ምጽዋት፣ በእኔ ስግደት፣ በእኔ በአንተ ፊት እንደው መመላለስ ያይደለ በቸርነት ነውና እስካሁን ያደረስከኝ፣ እባክህ እባክህ መድኃኔዓለም መጨረሻዬን አሳምርልኝ እያልን ነው ከእሱ ከአምላካችን ጋር ሆነን ደግነቱን አብዝቶልን ለደገኛው ክብር ለክብር ሞት እንዲያበቃን መማፀን ያለብንና ይህን ነው ትኩረት ሰጥተን ቤተክርስቲያን የምታስተምረውን በዚህ መልኩ መነጋገራችን አብልጠን አብዝተን አጥብቀን የምንከታተለው። ለዛሬ ይቆየን። በክፍል 2 እንመለስበታለን። እስከዛው ድረስ በሃይማኖት ጸንተን በምግባር ቀንተን ጸሎትን እያደረግን ከእሱ ከአምላካችን ጋር በሚገባው ሰዓት የሚገባውን ስርዓት እየፈጸምን እንድንቆምና እንድንጸና እንድንጽናና የእሱ የመድኃኔዓለም አሁንም የተቀደሰ ፈቃዱ ከሁላችን ጋር ይሁንልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በነጻች በጎላች በተረዳች በዚች በአንዲቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ስንመላለስ ልንሰማቸው ከሚያስፈልጉ መልእክቶች አንዱን የሰማነው። ይህንን ማህደረ ተዋሕዶን ለሚያደምጡ ሁሉ እንግዲህ እናንተም አድርሱልን። እናንተም ብትችሉ subscribe አድርጋችሁ ሌሎችም እንዲያደርጉ እየጋበዛችሁ መልእክቱን እንድታደምጡልን ከወዲሁ በአጽንኦት ወደ እናንተ ይህን መልእክት እናስተላልፋለን። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ፈተና ሆኖ በተለያየ መልኩ እያወካት ያለችዋን ሀገራችንን ሕዝባችንን ከችግር ከመከራ ከተለያየ ፈተና በደግነቱ መድኃኔዓለም እንዲታደግልን፣ ደጉን መልካሙን ጊዜ እንዲያቀርብልን፣ ፍቅሩን እንዲያበዛልን፣ እንዲያጸናልን፣ የምንሰማውን የተለያየ ሕዝባችንን ሰቆቃና መከራ ሁሉ እርሱ አምላካችን ባወቀ ገለል እንዲያደርግልንና ለሕዝባችን መረጋጋትን፣ ሰላሙን፣ ጸጥታውን ከሱ የሆነውን ሰላሙና ጸጥታውን እንዲያድልልን የእሱ የመድኃኔዓለም ፈቃዱ ይሁንልን። ለእኛም አሁንም አምላካችን ፍቅሩን ያብዛልን። አሜን። ይቆየን። የቀጠሮ ሰዎች ይበለን።